ከአዲስ አበባ በቅርብ ርቀት ላይ በሚገኘው ሸገር ከተማ እንገኛለን። አሁን ያለንበት ደግሞ በዚሁ በሸገር ከተማ ውስጥ በ54,000 ካሬ ሜትር ላይ ያረፈው ኩሪፍቱ አፍሪካ ቪሌጅ የተሰኘ ሪዞርት ውስጥ ነው የምንገኘው። እዚህ ሪዞርት ውስጥ የአፍሪካ ማንነት የሚያሳዩ፣ የአፍሪካን ባህል፣ ወግ እንዲሁም አፍሪካ ማን ናቸው የሚለውን የሚያሳዩ የተለያዩ ክፍሎችም የተሰየሙበት፣ የአፍሪካ መሪዎችም እዚህ በተለያዩ ስፍራዎች ውስጥ ተሰይሞ ይገኛሉ።
ሙሉ view ን፣ የአዲስ አበባ view ን ባልተለመደ ሁኔታ አዲስ አበባን በ180 ዲግሪ ማየት የሚችልበት ቦታ ላይ ነው የተገነባው። ኩሪፍቱ አፍሪካን ቪሌጅ ላይ በሁሉም የአፍሪካ ሀገራት የተሰየሙ room ኦች እና አጠቃላይ አዳራሾቻችን፣ ሁሉም የ facility ዎቻችን አፍሪካን በሚወክል product የሰየምንበት ስለሆነ ለየት ያደርገዋል ብለን እናስባለን።
ስሙም ኩሪፍቱ አፍሪካን ቪሌጅ ያልንበት ምክንያት room ኦቹ 54 room ኦች የእያንዳንዱ የአፍሪካን ሀገራት culture ን የሚወክል room ኦች ይዘዋል። በሸገር ከተማም የመጀመሪያው ነው። So በስምም በይዘትም ለየት ብሎ ነው የመጣው። በየውስጣቸው አንድ አይነት ስታንዳርድና style ነው ያላቸው። በ artifact ኦቻቸው፣ በመጽሐፍቶቻቸው፣ በ art ኦቻቸው ነው ልዩነቱን የሰጠናቸው። So ለተለያዩ ኤምባሲዎችም የአፍሪካ ሀገራቶችም እድል ሰጥተናል። Room ኣቸው በፈለጉት አይነት decor እንዲያደርጉና ባህላቸውም ያላቸው ይዘት እንዲገልጹበት እድሉን ሰጥተናል።
Build እና ዲዛይን ስናደርግ ሙሉን የምንጠቀመው የእኛን የሀገር product ኦች ነው። የመጀመሪያውና ዋነኛው ነገር የምታዩቸው ነገሮች በሙሉ የቆዳ ውጤቶቹ፣ የእንጨት ቆዳ፣ የእንጨት ስራዎቹ በሙሉ የምንጠቀማቸው የሀገር ውስጥ product ኦችን ነው። ይሄ ያው አንደኛ የኢትዮጵያን የ foreign currency save ያደርጋል፣ ሁለተኛ ደግሞ የራሳችን culture በደንብ ያሳድግልናል ማለት ነው። ስለዚህ እሱ ዋነኛው የተጠቀምነው ነገር እሱ ነው ማለት ነው። በሁለተኛ ደረጃ ቅድም እንደተባለው የስያሜዎቹን ለየአፍሪካ ሀገራት ስንሰጥ አንደኛ የአፍሪካ ኤምባሲዎች የኔነት ስሜት ኖሯቸው እሱን በዛ ልክ እንዲያደርጉ ነው። ሁለተኛው ደግሞ አዳራሾቹን በሙሉ በአፍሪካ founder ኦች፣ የ AU የአፍሪካ founder ኦችን በእነሱ ስም ነው የሰየምነው ማለት ነው። እሱም ደግሞ እንግዲህ ከአፍሪካ ጋር የሚኖረን attachment ኢትዮጵያ ዋና ከተማ እንደሆነች እንደመሆኗ መጠን ያንን መሰረት ያደረገ ነው ማለት ነው።
በየ2 ወሩ እያንዳንዱ የአፍሪካን ሀገር የራሱን የምግብ culture የሚያስተዋውቅበት መድረክ ይሰጣል። So ለምሳሌ ለአንድ ለ2 ወር የኬንያን culture በደንብ ምግቦቹ፣ culture ኦቹ፣ ዳንሱ፣ እያንዳንዱን ነገር promote ያደርጋል ለ2 ወር ያህል። ከዛ ቀጥሎ ደግሞ ሌላ ሀገር እያለ ይቀጥላል ማለት ነው። So room ላይ ብቻ ሳይሆን እንደ ጠቅላላ ሪዞርቱ ላይም ሲመጣ spa ላይም ሬስቶራንት ላይም የአንድ ሀገር ለአንድ ወር የሚያክል በዲጄዎቻቸው፣ በዳንሶቻቸው፣ በምግቦቻቸው ያንን ሀገር promote እናደርጋለን በደንብ።